እማ እኔ እኮ አፈቅርሻለሁ። የሰው ልጅ እኮ ይሳሳታል። ከብረት ዝገት ከሶስት ጣት እኮ አይጠፋም። ካፈቀርሽኝ ደግሞ ለይቅርታ ቦታ ሊኖርሽ ይገባል።
ግን እስከ መቼ ናት? እስከ መቼ?
ፍቅር እኮ አያልቅም። ሁሌ የምነግርሽ ነገር ፍቅር አያልቅም።
ሁሌ ሁሌ እንደዚህ።
ጥፋቶቼን እኮ ከምትርቂኝ እኮ ጥፋቶቼን ነግረሽኝ ባረም ነው የሚሻለው። ማፍቀሪ ከልቤ ስለሆነ እነዚህ ነገሮች አለመግባባት ሲመጡ መራቅ ጀመርኩ። ጊዜ አለመስጠት ጀመርኩ። አለመገናኘት መጣ። ያ ነገር ቀጠለ፣ እዚህ ደረሰ። ናቲ አቤልና ርብቃ ይለያያሉ ብሎ ማን ይጠብቃል? እኔ አንድም ቀን ርብቃ ታፈቅረኛለች ብዬ አላውቅም። ትንሽ አንተማመንም ነበር እምልሽ፣ እኔም አላምናትም፣ ጠራጠራት፣ እሷም እንደዛው ነበር። More እኔና እሷ ሳንግባባ ቤተሰብ ማግባባት አይከብድም? እኔና እሷ አልተግባባንም። አሁን just life ኤን እየኖርኩ ነው፣ እሷም life ዋን እየኖረች ነው። በ10 ጣቴ ነበረ ከእሷ ንጹህ ፍቅር ነበረኝ። አይ እኔም እሷም እንለያይ አልተባባልንም።
እኔ መጀመሪያ ምን ብዬ ነበር? ህፃናቶች ናችሁ፣ እደጉ፣ ቀስ ብላችሁ እደጉ፣ እደጉ። ፍቅር ቤት ቤት የምንጫወትበት የድሮ የልጅነታችን ጨዋታ ማካካሻ አይደለም ብዬ ስንቴ ተናግሬያለሁ። በቃ በፍቅር ላይ አትቀልዱ እንዴ! ምን ሆናችሁ ነው? ቀልድ ይመስላችኋል እንዴ? እንደዚህ ፍቅር እንዴ እንደምታዩት ቀለል ያለ ነገር ይመስላል አይደል? ሲታይ ነገሩ። አዎ፣ በዚህ ዘመን በጣም ከባድ ነው እና ፍቅር ማለት በፈለግንበት ሰዓት ገብተን በፈለግንበት ሰዓት የምንወጣበት በረት አይደለም። ለማፍቀር ማስተዋል ግድ ይላል። በፍቅር ለመኮብለል ጭንቅላትህ አእምሮህ ማጥናት አለበት፣ ማሰብ አለበት። አእምሮህ ሳያድግ፣ እድሜ ሳያድግ፣ ለፍቅር ሳትደርስ ወይም ደግሞ ለፍቅር ሳትደርሺ በረት ይመስል ሮጠሽ ከገባሽ በዛው መንገድ ሮጠሽ ነው የምትወጪው። በጣም ከባድ ነገር ነው። በህይወታችሁ ላይ የምትወስኑትና የማትወስኑትን ነገር ለይታችሁ ማወቅ አለባችሁ። ሰላም ሰላም፣ የዙዚ YouTube channel ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። ዛሬ እስኪ በእነዚህ ጥንዶች ላይ ትንሽ እናውራ፣ ትንሽ እንፈትፍት። አያገባንም፣ ግን ቢሆንም የመሰለንን ተናግረን የማለፍ መብት አለን እና የመሰለንን መናገር መብት አለን፣ እንናገራለን። እሱ ምንድን ነው? በባለፈው ከንፈር ለከንፈር፣ አፍ ለአፍ፣ ግንባር ለግንባር ተገጣጥመው መጥተው ነበር እነዚህ ጥንዶች። እስከ ዕለተ ሞት አንለያይም፣ እስከ ዕለተ ሞት እንዲህ አንሆንም ምናምን ሲሉ ነበረ። ደስ የሚል ነገር ነው። አለመለያየት እኮ ከተፈቃቀርክ ወይም ደግሞ ከተፈቃቀርሽ አለመለያየት በጣም ደስ የሚል ነገር ነው። ማንም ተፋቅሮ መለያየት የሚወድ ሰው የለም። ነገር ግን ምን አይነት ፍቅር ነው? ፍቅር ቀልድ አይደለም። እውነቴን ነው የምላችሁ። በባለፈው ተናግሬያለሁ ብዙ ጊዜ ለማፍቀር ጭንቅላትህ ክፍት መሆን አለበት። አእምሮህ ክፍት መሆን አለበት። በረት አይደለም። እንደፈለክ ገብተህ እንደፈለክ የምትወጣበት ከብት የሚታሰርበት በረት አይደለም። ፍቅር ማለት የህይወት አንዱ አካል ማለት ነው። የምንኖርበት ህይወት አንዱ አካላችን ማለት ነው። ቀልድ አይደለም። የቀልድ ቀልድ ጨዋታ አይደለም የያዝነው። በባለፈው እንሞታለን፣ እንገለበጣለን፣ እንበረከት እንንበርከክ ሲሉ ነበረ እና የሰው ልጅ አዎ ይተዋወቃል፣ አብሮ መኖር ይጀምራል። በዛው አጋጣሚ ሊለያይም ይችላል፣ አይታወቅም። እና ለምን አይደለም እያልኩ ያለሁት መብሰል አለብን። እናንተ ትንንሽ ልጆች ናችሁ፣ ገና እኮ ልጆች፣ በተለይ አንተ ወንዱ ማለት ነው። እውነቴን ነው የምልህ። እንደውም ከሴት ልጅ ይልቅ ብዙ ጊዜ የሚመከረው ምንድን ነው፣ ወንድ ልጅ አእምሮውም ሆነ እድሜው ከንፈር ለከንፈር አፍ ላፍ ተገጣጥመው መተውብን ነበረ። በባለፈው ምን ሲሉ ነበር? እስከ ለተሞቴ አንለያይም፣ እስከ ለተሞቴ አፈቅርሻለሁ፣ አፈቅርሃለሁ ሲባል ለትዳርም ሆነ ለፍቅር ወንድ ልጅ ከሴት ልጅ ይልቅ እንደውም ወንድ ልጅ እድሜው በሳል መሆን አለበት ተብሎ ነው የሚመከረው። እና እስኪ ለማፍቀርም ሆነ ትዳር ትዳርም ለመጫወት ባንቾክል ጥሩ ነው፣ በሰል ብንል። ደግሞ ብዙ ተማሪዎችን እያየን ነው። ገና ሚኒስትሪ እንኳን ያልተፈተኑ ተማሪዎች ገና ህፃናቶች ናቸው። ገና በትክክል እንኳን ፓንት እንኳን መልበስ የማይችሉ ሴቶች ናቸው። ወንዶችም እንደዛው ብትሉ ስለ ቲክቶክ ብትጠይቋቸው መጥተው ፊን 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 ሲሉ ነው የሚውሉት። ገና እኮ እንዴ እዚህ ጋር አባት እናቶቻቸው መጠየቅ አለባቸው፣ ቤተሰቦቻቸው መጠየቅ አለባቸው። እነዚህ ልጆች ገና እድሜያቸው አልደረሰም። እንዴት እኔ እንደውም ይሄ 18 ዓመት የሚባለው ነገር አልስማማም። 20 ዓመት መሆን አለባቸው። ከ20 ዓመት በታች ከሆኑ የሚዲያም ተጠቃሚ እንዲሆኑ አልፈልግም። እኔ በራሴ ለልጆቼን ወደፊት የማወርሳቸው እንደዚህ አይነት ነገር ነው። ማለት ታላላቆቻችን ምንድን ነው እያወረሱን ያሉት? ምንድን ነው እያስተማሩን ያሉት? ቤት ያሉ እናትና አባቶቻችን ምንድን ነው እየነገሩን ያሉት? ምንድን ነው እንድንማማር እያደረጉን ያሉት? ገና አራተኛ አምስተኛ class ተማሪዎች ናቸው እኮ እየመጡ ቲክቶክ ላይ ፊን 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 የሚሉብን ሙዚቃ እየከፈቱ። ለምን ስልክ ይሰጣቸዋል? ማለት አያፍቅሩ አይደለም፣ ያፍቅሩ፣ ግን ደግሞ ጊዜያቸውን ይጠብቁ፣ ሰዓታቸውን ይጠብቁ። ለማፍቀርም ለመውደድም ለሁሉም ነገር ጊዜ አለው። ማደግ አለባቸው። ቤተሰቦቻቸው ለምንድን ነው እዚህ ላይ ትምህርት የማያስተላልፉት? ለምንድን ነው ልጆቻቸውን የማይቀጡት? እውነቴን ነው የምላችሁ። ፍቅር ፍቅር ተባለ፣ በቃ ልክ እንደ ቀላል ነገር፣ እንደ ቀልድ ነገር። ፍቅርን የሚያውቁት አፍቃሪዎች ናቸው። ፍቅርን የሚለዩት እውነተኛ አፍቃሪዎች ናቸው እንጂ ማንም ከመሬት ተነስቶ ፍቅር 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 ስሜት ነው እንዴ? እስኪ ንገሩ። እንዲህ በአይናችሁ አይታችሁት የምትረኩት ነገር ነው እንዴ? አይደለም። ፍቅር የህይወታችሁ አካል ነው። ተናግሬያለሁ። መጀመሪያ ለማፍቀርም ሆነ ለመፈቀር አእምሮአችሁም እድሜያችሁም በሳል ሰው መሆን አለበት። ከመሬት ተነስታችሁ ፍቅር ፍቅር አትበሉ። እደጉ መጀመሪያ። እናንተ ደግሞ ታላላቆች እናቶች፣ አባቶች፣ ወንድሞች ታላላቆች የሆናችሁ ልጆቻችሁን ምሩ፣ ልጆቻችሁን አስተምሩ፣ ልጆቻችሁን ቅጡ። እንዴ ገና እድሜያቸው እኔ ምን ልበላችሁ ገና 15 ዓመት ያልሞላቸው ልጆች ናቸው እየመጡ እዚህ ጋር ቲክቶክ ላይ የሚበረጋገዱብን። ተዉ እናንተ ጊዜያችሁ አልደረሰም፣ ገና ናችሁ፣ ብዙ ይቀራችኋል። ስልክ ውሰዱባቸው። እንዴ ኖኪያ ከሻፍ ስልክ ስጧቸው። ምንድን ነው ይሄ touch screen አስይዞ ፊን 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 ፊን? እኛ ራሱ በሳሎቹ ፊን ፊን አላልንም። እኛ ራሱ በስነ ስርዓት ተቀተን የተቀመጥነው። ተቀተን ነው ያልኩት። Sorry፣ እዚህ ጋር sorry፣ ተቀተናል፣ ግን ያው አቀጣጡ ይለያል። እና ልላችሁ የፈለግኩት ለማፍቀር ከመቸኮላችሁ በፊት አእምሮአችሁን ጭንቅላታችሁን አሳ እና እምላችሁ ይሄ በሽታ ነው፣ ፍቅር አይደለም። ስለዚህ ራሳችሁን መርምሩ። መጀመሪያ ከማፍቀር በፊት ጭንቅላትን መርምር፣ ከመውደድህም በፊት አእምሮህን ፈትሽ። ገና ያልበሰላችሁ ልጆች እየመጣችሁ እዚህ ጋር ፍቅር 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 እያላችሁ አትከነባበቱብን። በቃ ተውና መጀመሪያ ተገናኙ ይባላል። በትንሽ ቀን በባለፈው ነው ሚዲያ ላይ የሰማነው። ተፋቀርን እንዲህ በቃ እንዴ። ለነገሩ እንዴት ይኑር? አናት አናቱን በጥፊ እያጋጨችው ልጁም እኮ ተቸግሮ ነው አሁን እዚህ መጥቶ ተለያየን ምናምን የሚለው። አንዴ ወደዛ እያጋጨ እንዴት ትኖራለህ አንተ? እንዴት ልትኖር ትችላለህ? ይሄ ወንድ ልጅ ጥቃት ነው። ጥቃት እየደረሰብህ እየተጋጨ በጥፊ እየተባልክ እንዴት ነው ልትኖር የምትችለው? ይሄ ከጥቃት ይተናነሳል? ይሄ ከወንድ ልጅ ጥቃት ይተናነሳል? ባትለያዩ ነበር የሚገርመው። እንዴ ተው እንጂ ተው እንጂ። እኛ ኢትዮጵያውያኖች እንደዚህ አሁን ልክ ነው ይሄ አናት አናታችንን እያለ ነው እንዴ ፍቅራችንን የምንገልጸው? አናታን እያልካት ነው እንዴ ፍቅሯ የምገልጽላት? አንቺስ በጥፊ እያልሽ ነው እንዴ ፍቅርሽ የምገልጭለት? ማለቴ እንደዚህ ነው እንዴ እናቶቻችን ያስተማሩን? ፍቅረኛችንን ወይም ደግሞ ባላችንን አናት አናቱን መምታት ይሄ ነው ክብር ያስተማሩን? እውነት ይሄ ከባድ ነው ማለት የምትደባደቡበትም ሰዓት መምረጥ አለ እኮ። በቃ የምትዝናኑበትም ሰዓት መምረጥ አለ። ዝም ብለህ ከመሬት እየተነሳ መጥተህ ፍቅሪያት ነበረ ብለህ መተህ አለቃቅሰህ ትንሽ ቆይታችሁ ደግሞ እዚህ ጋር መታችሁ ተለያየ ምናምን ጀለመሌ ጀለመልኬ እያላችሁ እንትን አትበሉብን። ምክንያቱም እንደሆነ ታውቃላችሁ፣ ቀልድ አይደለም። በፍቅር ላይ አትቀልዱ፣ በህይወታችሁ ላይ አትቀልዱ። በቃ አሁን እንደ ቀልድ ይመጡና ተፋቀርን፣ በዚህ በዚህ መንገድ ተገናኘን፣ አብረን ሆን ተዋደድን ብለው በቃ ምን እንጃ ተገልብጠን ቂጣችንን እንላስ ይሉብናል። ለምን ቂጣችን አንልስም ተገልብጠን፣ ውይ እሪ ያዙኝ ልቀቁኝ ይሉብናል። ገና እድሜያቸው ሳይደርስ እኮ ነው ገና እንዴ። ከዛ ደግሞ ትንሽ ቆይና አላቃትም እንዴ ይላል። እዚህ ይመጣል። ልክ ልኳን ይነግራታል። እሷም ልክ ልኩን ትነግረዋለች። ይሄ ፍቅር ነው ወይስ በሽታ ነው? እህቶቼ?